ተመልካቾቻችን፣ ከአህመዲን መሐመድ ጋር ያለን ቆይታ አሁንም እንደቀጠለ ነው። ጥሩ ጊዜ እያሳለፍን እንደሆነ ተስፋ እናደርጋለን። የእግር ኳሱንም የአሜሪካ ሕይወትንም የ library ውንም የተለያዩ ነገሮች እያነሳን ቆየን። መጨረሻ ላይ የነበርነው እዚህ ባለው ሁኔታ ተስፋ ቆርጠህ ተመልሰህ መሄድህን፣ ከዛም በኋላ ደግሞ አላስቻለህም፣ ተመልሰህ መጣህ። ያንን ህይወት እየነገርከን ነበርና ቤተ መጻሕፍት አካባቢ እንዲያነቡ ለማድረግ ያረከውን ጥረት፣ በዚህ ምክንያት የገጠሙህን የተለያዩ ፈተናዎች ያለመረዳት ማለት ይህንን ስራ፣ ይህን የበጎ አድራጎት በተለይ ደግሞ ወጣቶችን ከማንቃት ከማስተማር አንጻር የሰራኸውን ስራ በበጎነት ባለመውሰድ ባለመረዳት የገጠምህንም ፈተና እየነገርከን ነበር። እስቲ አሁን በምን ሁኔታ ላይ ነው ያለኸው? ተመልሰህ ከመጣ በኋላ ምን እየሰራህ ነው ያለኸው? እስቲ ይህን ንገረን።
Okay፣ እንግዲህ ቅድም እንዳልኩ እነዛን 22 library ዎች አቋቁሜ ከማንም ምንም ሳልሰማ ወደ መጣሁባት ምድር ወደ አሜሪካ ለመመለስ ተገደድኩኝ። አንድ 6 ዓመት አልሰራሁም፣ ሄጄ መስራት እንዳለብኝ። ሁለት የሚገባኝን አድርጌያለሁ። ሶስት ከዚህ በኋላ ምንድን ነው የማደርገው? በተረጋጋ መንፈስ አሜሪካን ተመልሼ እንደማደርግ ጓደኞቼን፣ ወዳጆቼንም የኮሚቴ አባሎችንም አማከርኩ። የቆየው በመሀል ወደዚህ እንደገና መጽሐፍ ለማምጣት፣ ምክንያቱም አንድ ጊዜ በ Channel 5፣ አንድ ጊዜ በ Channel 7፣ ሁለቱም ትልልቅ ቻናሎች ናቸው።
አሜሪካ ማለት ነው።
አሜሪካን ሀገር። እና ያ ጥቁሩ አሜሪካዊ ጓደኛዬ ጋዜጣ ላይ ያወጣኝ contact ኡ ብዙ ስለሆነ እሱ ይነግራቸዋል። በዛ ቴሌቪዥን ሁለቱም ቴሌቪዥኖች መቅረብ global attention የመጽሐፍ ማግኘት፣ የመጽሐፍ፣ የኮምፒውተር የእርዳታውን እንትን በጣም intensify ያደረገው እና ለእኔ was favorable። ያ ግን ደግሞ ፍራቻ ምንድን ነው? እንደ በፊቱ ቢያንገላቱኝስ? ብዙ ነገር እንትን ለማለት ለመወሰን tantalize አደረግኩኝ። በመጨረሻ ግን ማድረግ አለብኝ ብዬ ጆን ኤፍ ኬኔዲ የሚሉት ነገር አላቸው። "If not us, who?" እኛ ካልሆን ማን? ዛሬ ካልሆነ if not today, when? ስለዚህ ይህንን እንደ motto አድርጌ ወሰንኩና ለመምጣት ወደዚህ እያሰብኩ almost ኮሮና
ኮቪድ
ኮቪድ ገኖ ወጣ እና ከማንም ጋር ምንም ማድረግ አልችልም። ሁሉ ነገር ተዘጋጋ። ኮቪድ ከመምጣቱ ከአንድ ወር በፊት አንድም ቅድም ያልኩ እዚህ ቤት ውስጥ ይህን ኮምፒውተር የሚሞላ ልትሰጠኝ የምትችል ጥቁር አሜሪካዊት ነች። ሳክራሜንቶ ማለት የካሊፎርኒያ ዋና ከተማ ነው። እዛ ነው የምትሰራ፣ የመንግስት ሰራተኛ ነች። የማታውቀው ነገር የላትም። እና ከዚህ እንደተመለስኩ አህመዲን ይህን ቤት የሚሞላ የ kidney dialysis የሚደረግበት መሳሪያዎች፣ ኤክስሬ መሳሪያዎች፣ ይሄ መሳሪያዎች ውሰድ አለች። ያኔ 2013 እንደተመለስኩ ማለት ነው። I said no፣ ወስደሽ ለጄማይካስ ጃማይካኖች ጋር ግንኙነት ለእነሱ ስጫቸው። እኔ ሄጄ እንደገና መጋፈጥ አልፈልግም። ሰውየው ለምን ሚስትህን አትመታም አሉት። እናቷን እንዴት አልፌ ነው ያለው። ሚስትህን እናቷን አልፈህ ከመጣ ትዳር አይኖርህም። ስለዚህ forget it፣ አልፈልግም እኔ ያልኩና ወሰደ። ጃማይካ ላከችው እሷ። አሁን
ይሄ ማለት ያንን ድጋፍ ወደ ሀገር ውስጥ ብታስገባ በተለይ የ dialysis መሳሪያዎች፣ የሕክምና መሳሪያዎች ብዙ ህሙማንን መታደግ ማከም ይችላሉ። ያው በየጎዳናው እያየን ነው። ብዙ ሰው በህመም በዚህ ስቃይ እየተሰቃየ ነው። በየሆስፒታሉ ይህን ማግኘት ያልቻሉ ብዙ ሰዎች ደጅ እየጠኑ በሕክምና መሳሪያ እጦት እየሞቱ እንዳለ እናውቃለን። የኮምፒውተር ድጋፍም ብዙ ወጣቶች በየ library ው አሁን ካለው ቴክኖሎጂ ጋር ራሳቸውን አዛምደው ለመጠቀም የሚፈልጉት መሳሪያ ነው። በእኛ ሀገር ሁኔታ ከምንም በላይ የሚያስፈልገን መሳሪያ ነው። እዚህ ሀገር ውስጥ ለማስገባት እና ሰው እንዲጠቀም ለማድረግ ፈተና የሆነብህ ነገር ምንድን ነው?
ያ እንግዲህ እንዳልኩ ቢሮክራሲ በ definition ኑ አሰራር ማለት የቢሮ አሰራር ነው። ቢሮክራሲ አይኑር የሚባል ነገር የለም። ቢሮክራሲው ግን choke የሚያደርግ ነው፣ የሚያንቅህ ነው። ስለዚህ ያንን እድል አሳለፍኩ ማለት ነው። ቅድም እንዳልኩ ከማዘጋጃ ቤት ተነስተህ አንድ ሰዓት ነድተህ ግራና ቀኙ የኮምፒውተር ሀገር ነው ብያቸዋለሁ። እዛ ውስጥ የሚሰሩ ከተራ ካርቶን አሻጊነት እስከ ማኔጀር የደረሱ ኢትዮጵያኖች ጓደኞች አሉ። ብዙዎቹ የጎንደር ልጆች ናቸው። ነገ ሶስት አራት ኮንቴነር ጭኜ መምጣት እችላለሁ፣ ግን የት ነው የምወስደው? ስለዚህ ያኔ ተከፍቼ ሄጄ ይህንን ብሶቴን አሁን እንደምናገረው ብናገር ብዙ ኪሳራ ያመጣል ሀገሪቱ ላይ። ብዙ ሰው ያውቀኛል። ታሪክ የእውነት የሚዳሰስ የሚጨበጥ ነው። የአሜሪካን ቴሌቪዥን ትልቅ ሀብታሞች ጋር አወዳድሮ እንዴት መጽሐፍት ቤት አቋቋምክ ሚሊዮነር ሆነ ብሎ የሚጠይቁኝ አይደለም፣ ፍላጎት ብቻ ነው። Burning desire፣ በጣም ጓጉቼ ላደርግ የፈለግኩትን ነገር ላደርግ ብዙ መሰናክሎች አልፌ ነው ያንን የጨረስኩት። Of course መከራን የቻለ አሸናፊ ነው የሚል አለ። በዛ አይነት ማለፍ የለብንም። ቢሮክራሲው በጣም የተጨናነቀ፣ አስጨናቂ፣ አሰቃይ የሆነ ቢሮክራሲ ይወገድ። ያለ ቦታቸው የተቀመጡ ሰዎች አሉ። መንግስት ይሄንን አውቆ እነዚህ ሰዎች deliberately መንግስትን ለማስጠላት ሊሆን ይችላል፣ ሁለት ከአቅም ማነስም ሊሆን ስለሚችል እኔ ይህንን ሰርቼ ተመልሼ አሁን ወደዚህ ለመምጣት አላሰብኩም። በቃ አሁን ወር ኮቪድ ከመግባቱ በፊት እቺው ጥቁር አሜሪካዊ ትጋብዘኝና ከኦክላንድ ከተማ ከምኖርበት ከንቲባዋ በሙሉ እዛ city ውስጥ ካሉት ከቪየትናም፣ ከፊሊፒን፣ ከቻይና፣ ከኢራን፣ ከሁሉም ሀገር በጎ ስራ የሰሩ፣ ለግድ ለሀገራቸው መስራት የለባቸው፣ ሌላውም ሀገር የሰሩ ሰዎች ትሰበስባለች። እኔና ዶክተር አበበ ሳንሆዜ ነው የሚኖረው፣ ተነስተን ሄድን። ስንሄድ ቁጭ ብለዋል እነሱ already ሊነጋገሩ ማለት ነው። ስንደርስ አንድ ወንበር እዛች ጋር የ mayor ዋ አጠገብ አለ። እሱ ፈርቶ እዚህ ጋር ነው የተቀመጠው። እኔ እቺ ጥቁሯ ስትለኝ ሄድኩና ቁጭ አልኩ አጠገቧ። Mayor ዋ ደግሞ የኦክላንድ ሴት ስለሆነች በእንቁጣጣሽም በኢትዮጵያ በሆነ ነገር ላይ ትገኛለች እና ከኢትዮጵያኖች ጋር በግድ ያደርጋሉ ከንቲባዎቹ። "Come on here" አለች። አጠገቧ ተቀመጥኩ እና ሁሉም ከዚህ ነው የጀመረ። እንደዚህ ዞሮ ዞሮ መጣ። ከዛ ተመልሶ እንደዚህ ሄዱና በዛ በኩል እኔ ጋር ደረሰ እና የምናገረውን ስል አላምንም አለች። ከ1000 ቃል አንድ ፎቶግራፍ ይበልጣል። ሞባይሌን አወጣሁና Channel 5 እና Channel 7 ሳሳያት "Oh my God" የማድነቅ እንትናቸው መተንፈስ እስከሚያቅታቸው ነው። እና I said okay። አሁን በመሀል እየተናገርኩ ልጨርስ አካባቢ ሁልጊዜ ጅብን ሲወጉ በአህያ ይጠጉ ነው። ፈረንጆቹ የኢትዮጵያን ምግብ፣ የኢትዮጵያን ታሪክ፣ የኢትዮጵያ ነገር ይወዳሉ። ስንቶቻችሁ ናችሁ እዚህ ውስጥ ኢትዮጵያ ሬስቶራንት በልታችሁ የምታውቁ አልኩኝ። ብድግ አለች እሷ። ብድግ አለች። Wow, wow, wow፣ እኔ Oaklander ነኝ። የኢትዮጵያ ምግብ በጣም ነው የምወደው። አንድ ቀን ሄደን ሁላችን ትልቅ ሆቴል ውስጥ እሱ ይመራናል እናከብራለን ብለን ተስማምተን ተለያየን። Guess what? ጓድ ኮሮና ፈጠው መጡ። አሁን ሁሉም እንደተገረዘ ልጅ ቤት ይቀመጥ ጀመረ። ምንም መንቀሳቀስ አልተቻለም። ያ ነገር እስከሚያልፍ መጠበቅ ነበረብን። አለፈ። አሁን ደወልኩላት፣ secretary ዋ አነሳች። ቀጠሮ ሊያዝልና ነገ ነው የሚመቻት ነገ ና አለች። ጥቁሯን ደወልኩና ቢሮ ሄደ። በቃ I really እንዳልኩ ያደንቃሉ። You have so much to share። የ library ኦክላንድ ሲያቋቁሙትን ነገርኳት። Don't worry, I'll help you አለች። በቃ በእርግጠኝነት ማለት ነው። አሁን ይህንን ሁሉ ለመሰብሰብ ትግል ላይ ያለው የ non profit organization license አለኝ አይደለም። በሱ GoFundMe የቦርድ አባሎቹ ወጣቶች ሁለት ሶስት አሉ። እንደዚህ ሰው ከምጠይቅ በስልክ GoFundMe ን አድርገዋል። ያ ሚዲያው እሱም ተናገረ። አሁንም ወደ 13,000 ዶላር ተገኘ።
መጽሐፎቹን ከየአቅጣጫው ከየትምህርት ቤቶች፣ አሁን ትምህርት ቤቶች በኮሮናውም በምኑም በምኑም high school ም elementary ዎችም አንዳንድ ዩኒቨርሲቲዎችም መጽሐፍ ስንጠይቅ እንደዚህ ያግዙታል። መጣ፣ ተሰበሰበ። አሁን shipping forwarding የሚያደርግ አንድ ኢትዮጵያዊ ሶማሊያ መሐመድ ይባላል። እሱ ጋር ቀረብኩ። እንደዚህ አስቤያለሁ፣ ይህን ያህል መጽሐፍ አለኝ። የት ነው ያለው? እዛ ቤተክርስቲያኑ ኮንቴነሩ የተቀመጠው እዛ ነው። እዛ እየሞላን ነው እናደርገዋለን። እሺ ተስማምተን ይህንን አድርጌ ከእሱ ጋር ከጨረስኩ በኋላ አንድ ሳክራሜንቶ ቅድም ያልኩ ዋና ከተማ ውስጥ የሚኖር ኢንጂነር ደርበው የሚባል ሰው አያቀኝም፣ አላውቀውም፣ ደወለ እና እንደዚህ ሰምቻለሁና እኔም ከአንተ ጋር ብተባበርስ፣ እኔም መጽሐፍ ለመምህራን ኮሌጅ መላክ እፈልጋለሁ፣ environmental የሆኑ መጽሐፎች ሲል ቸገረኝ። እዳው ለእኔም ይቀንስልኛል። ተስማማን። መጽሐፎቹን አመጣ፣ ጫነው እዛ እንትኑ ላይ ኮንቴይነሩ ላይ። እሱ 4,000፣ እኔ 4,000፣ 8,000 ተዘጋጅተን ግሪጎሪ ልትመታ ተዘጋጅተህ ፊሽካ ቢነፋብህ ማለት ነው። እንደዛ ስንል የራሽያና የዩክሬን ጦርነት ተጀመረ። ከኔ ከማናችንም beyond control ነው። ምርጫ የለኝም። Okay። አሁን ፕሮፌሰር ፍቅሬ ቶሎሳ እዚህ ነው ያለው። እሱ ደግሞ ጠቅልሎ ገብቷል። መጽሐፎቹንና የቤት እቃውን ለመላክ ይፈልጋል። መጥቶ እሱም ጠየቀኝ። የቀረን space ምናልባት እሱ ከቆመበት እዛች ብቻ ነው፣ በቃ ሞልቷል መጽሐፉ። በደንብ ማጠጋግተን ምናምን። አሁን ሶማሌው ጋር ስንሄድ ከ8,000 በጦርነቱ የተነሳ 12,000 ገባለን።
የማስጫኛው።
መስጫኛው አሴዳ እኔ መቀለድ እወዳለሁ። እኔም ልጆቹን ስምንት ነበር ማዘልላቸው፣ የእኔን ተጫዋቾች 12 ነው ማዘልላቸው አልኩት። ምን ታደርጋለህ? ተበሳጭተህ ምን ታመጣለህ? ስል ሳቅ። አዎ ድሮ ስምንት push up ስምንት ከዛ መዝለል ነው። አሁን ግን 12 አድርጌዋለሁ። ስል ውሪያ አንተ እንደዚህ ተቀላለደ። ፍቅሬ ቶሎሳን ያስገባ ነው ተጭኖ መጣ ማለት ነው መጽሐፍ። እና እኔ አላቅም እሱም አያውቅም። መጽሐፍና የቤት ዕቃ አይደረግም አሉን።
አንድ ላይ አይደረግም።
በዚህ ምክንያት ላይታች ላይታች ብለን anyways መከራን የቻለ አሸናፊ ነው። አሁን ምናልባት እስከሚመጣው ማክሰኞ መጽሐፋችንን እንረከባለን። ለአብሮት የምንሰጠው ማለት ነው።
ስለዚህ የሚገባው መጽሐፍ እንደተለመደው ለተለያዩ library ዎች ምናልባትም ለአብርሆትም ጭምር ይወስዳሉ ማለት ነው።
አብርሆትም ይወስዳሉ። ምክንያቱም ብዙ ረድተውናል እና በዚህ ደቂቃ ከተፈቀደልኝ የረዱኝን ሰዎች
ማመስገን ይቻላል።
አሁን ፍሬው አማረ 5 ሳንቲም ሳይጠይቀኝ ጥሩ አየር መንገድ የሚሰራ ወዳጄ ወንድሜ የምለው ልጅ፣ እሱ ሰራተኞቹን ሁሉ መድቦ አይዞ አብሽር ማሻላ አረብኛ ይሞክራል እያለኝ እሱ የእሱ ሰራተኛ፣ የሞጆ port ኃላፊዎች ናርዶስ እና የሞጆ Shipping Lines ነች እሷ አቶ ደረጀ ደረጀ፣ ሁለቱ በዛ ባላቸው ደረጃ literally ለእኔ ጥረቴን ድካሜን ከንቱ እንዳይቀር ህጋዊ በሆነ መንገድ የሚችሉትን አድርገዋል።
ደረጀ።
አዲስ አበባ የሚገኘው shipping line ም የጉምሩክ ዋናው ማኔጀር ጀምሮ ትልቅ እርዳታ አድርገውልኛል። ቤተሰቦቼ ሁሌ ስበሳጭ ከጎን የሚሆኑት እነሱ ናቸው። ሌሎችም ለመተባበር ደግሞ የሚተጉ አሉ። ሚዲያው ብዙ ሚዲያ ቀርብ ያለው አሁን በመጨረሻ ላይ እንግዲህ መጽሐፉ ሲገባ አንድ ceremonial እናደርግና አዎ የዲያስፖራ office ጸገነትና አለቃዋ አምባሳደር ፍጹም አረጋ በጣም በጣም አመሰግናለሁ። ፍጹም አረጋ፣ አምባሳደር ፍጹም አረጋ እንትን አላጠፋም፣ ጊዜውን አላጠፋም። አየ ለምንድን ነው የማይገባው ብሎ እንደዚህ አይነት ሰዎች ናቸው የሚያስፈልጉን። Action oriented ነው። ደብዳቤ ጻፈ፣ አብርሆት ተንቀሳቀሰ እና የፋይናንስ ምክትል ሚኒስትሩ ኢዮብ ተካልኝ በአካል አላገኘኋቸውም። ፕሮፌሰር ፍቅሬ ቶሎሳ ሲሄድ በአንድ ቀን እሳቸው እንደዚህ አይነት ሰዎች ናቸው። እንደዚህ አይነት ሰዎችን up front አመጣቸዋል። Score ማድረግ ራሱ ላይ የሚያገባ ተጫዋች ምን ያደርግልሃል? እና
እነዚህን አመስግነሃል። ወደ አንተ ህይወት እንመለስና ቅድም እያነሳው ነበር። አሁን በምን ህይወት ነው ያለኸው? ስለ ቤተሰብህም አላወራንም።
Interesting ለመሰለ አንዳንድ ጊዜ top urgent የሆነ ነገር ይመጣል፣ ራስን የምትረሳበት ማለት ነው። ስለ ራሴ የጠየቀኝ ጥቂት ሰው ነው። ምክንያቱም ውሽጠ ሕሩር ይላሉ ኤሪትራውያን፣ ውስጡ ያረረ ጸጉሯን በግ አላለ ሲሉት ይሞታል። ጸጉሩ ብቻ ነው ያለው። እኔን የሚጠይቀኝ መጽሐፍ እንዴት ነው፣ መጽሐፍ ማንበብ እንዴት ነው? አሁን የተጠየቅነው አይነት ነው። አህመዲን ምን ይመስላል ኑሮ፣ የአህመዲን personality ምንድን ነው? እኔ ትልቁ ሀብቴ ምን እንደሆነ ታውቃለህ? በኒ አደም ነው፣ ሰው ነው። ከ15 እስከ 20 ደቂቃ ፕሮፌሰር ምንም አሜሪካንም ሆኖ ማለት ነው አውርቼው ተጫውቼ ቀልጄ ስንለያይ እኔ አላህ ምስክሬ ነኝ። ማንም ሰው ቴሌፎን አልጠይቅም። እነሱ ናቸው የሚፈልጉ። የኔ ጓደኞች ትልቆች ናቸው። በእድሜም በትምህርት ምንም ጨፍልቆ የሚሰሩ። አንዱ ፕሮፌሰር ያዕቆብ ኃይለማርያም ነው። He's a lawyer, international lawyer። አሜሪካን ማንገድ ዶክተር ጎሹ ወልዴ አሰፋ ትልቆቹ ናቸው።
ጎሹ ወልዴ።
Once ቁጭ ብዬ ለግማሽ ሰዓት ካወራቸው በኋላ እባክህ ቁጥር ስጠኝ፣ ጨዋታ ነው ነው እንገናኝ። አላህ የሰጠኝ እንትን አለ፣ ሀብት አልሰጠኝም። በጣም ደስተኛ ሰው ነኝ በተፈጥሮዬ። ጋብቻ ነሲብ ነው። በቤተሰብ ተዳርኩኝ፣ ግን مش مكتوب مش مكتوب ተጋባን፣ ተፋታን።
ይሄ መቼ ነው?
ይሄ 94 በፈረንጅ። ልጅ ወልጃለሁ። ሴት ልጅ አለችኝ፣ አሜሪካን ያለችው። ልጅ ሴት እስከ 10ኛ ድረስ ተማራ፣ ማትሪክ ጥሩ ውጤት አምጥታ የሳላቅ እናቷ ይዟት ሄዳች። እዛ ነው ያለችው። አሁን እዛ ተምራለች፣ ኑሯን ትኖራለች። ህይወቴን ይመስላል። እኔ የምኮራበት ሌላው ምንም ሁለተኛ habit የለኝም። አንደኛ በቋንቋ በተለያየ ቋንቋ ስለምናገር ብዙ ሰዎች ጋር ተደራሽነት አለኝ። ሁለት ስፖርተኛ ነኝ፣ የማልገባበት የለም። ሶስት ቀልዶች ውድድር ቢኖር አሁን የዘፈን ውድድር አለ አይደል? የቀልድ ውድድር አዘጋጁና ሲንወዳደር።
እስካሁን ግን በነበረን ቆይታ ቀልድ ሰምታችኋል እንዴ?
አልሰማም። በቀልድ ጊዜ ስላለ።
ስለዚህ
ለመቀለድም እኮ ጊዜ ያስፈልጋል። ቅድም እንዳልኩ ነው። ዛፎች ሲቃጠሉ ወፎቹ ጊዜ የላቸውም ቻው ለማለት፣ መብረር አለባቸው እንጂ joke መቀለድ መጫወት።
ወፎች
ቅድም ስለ አሜሪካኖችም ነግሬያቸዋለሁ። አንድ joke ማለት ነው አይደል? ማንም ሰው ወደ ሌላ ሀገር ሲሄድ የቋንቋ culture shock የሚሉት ማለት ነው። አሁን አንዳችሁም አሜሪካን ሄዳችሁ ወስጄ ኒውዮርክ ላይ አንድ ቦታ ትቻችሁ ብደበቅ ትቀውሳለህ። Life እንደዚህ ነው። ቋንቋውን አታውቀውም እንበል፣ ይጨንቅሃል። አራዳ ነህ፣ እዛ ልም ያልክ ጥፍራማ ፋራ ነው የምትሆነው። አንድም ሰው ከክፍለ ሀገር መጥቶ ቸርችል ጎዳና ለቀኸው ብትደበቅበት እያለቀሰ ነው እርዳታ የሚጠይቀው። ስለዚህ ሁላችንም በገባንበት ሀገር እንሸወዳለን። Okay፣ አንድ joke እዛ ልጅ ስለሱ ሳወራ ማለት ነው። አሜሪካን ይገባል። የገባው ሎስ አንጀለስ ነው። እኛ የምንማረው English የኢትዮጵያ ውስጥ የእንግሊዝኛ እንግሊዝኛ ነው የምንማረው። አስተማሪዎቻችን በእኛ ዘመን ህንዶች ናቸው። አሁን ይሄ ልጅ ከዚህ ተነስቶ እንደምን የሚሳካለትና አሜሪካን ይገባል። አሜሪካ ይገባና አሁን ከሳምንት በኋላ በቃ ራሴን ችያለሁ፣ መግቢያ መውጫውን at least እዛ ጋር ወደዚህ የሚጠመዘዘው እንደዚህ ምልክት ያለው ነው እንደዚህ እያለ አጥንቷል። እና አሁን አንድ ቦታ እዚያ ሬስቶራንት ይላል፣ ይቻ አልጠፋችሁም። ገባ። ገባና ምግብ ሊያዝ ሜኑውን ያያል። ሜኑውን ሲያይ እሱና ሜኑ አይተዋወቁም።
አይተዋወቁም።
በኋላ መጣች ልጅቷ፣ "What can I serve you? ምን ላቅርብልህ?" ስትለው "Hen, hen" ይላል። Hen ዶሮ ነው። በእንግሊዞች እንግሊዝኛ ነው። Color ና color በአሜሪካና በእንግሊዝ ልዩነት አለው። አሁን hen ይላታል። ምን ነው የሚያወራው ብላ ጥላ ውስጥ ሄድና ሌላ የተሻለ ይመጣል። ይመጣና "Sir, what you want?" ሲለው
Hen ይላል።
እዛ እንትኑ ላይ የሌለ ነገር የለንም ይለዋል። ወይኔ ይላል። ሳልበላ ለውጣ ነው ዛሬ።
ትዝ ሲለኝ አለ፣ ከሀገሩ ሲወጣ ነገ አሜሪካ ሊሄድ ነው ተብሎ ፎቶ ተነስቷል። ከዘመዶቹ ጋር ፎቶ ሲነሳ አንድ ክልፍልፍ ዶሮ ፎቶ ውስጥ ገብታለች።
ዶሮ አለች።
አሁን ያወጣና "This"
This ይላል።
"Oh, you mean chicken?"
Chicken ይላል።
የዛ chicken ነው የሚባለው። ተምሮ ወጣ ማለት ነው። እና ይሄው ልጅ እናቱ ቀደም ብሎ ገብተዋል። አሜሪካን ሀገር ሆስፒታል ወሰዳቸው። እንደገባ የአሜሪካን ሀገር ለዶክተሮች የሚታዘዙ ዲክቴተሮችም ሆነ መንግስታት ለሁለት ሰዎች ነው የሚታዘዙት። አንዱ ለፓይለት ነው፣ አንዱ ደግሞ ለዶክተር ነው። ዶክተር ልብስህን አውልቅ ሲል ታወልቃታለህ።
ያው የፈለገ ብትሆን ታወልቃለህ። አዎ።
አሜሪካን ወይም የትም ብረር ፓይለቱ "Put your seat belt" ሲል ታደርጋለህ አይደል?
የሚያዘዘው ታደርጋለህ። አዎ።
መንግስቱ ኃይለማርያምም ከዛም በላይ ያለው ማንም ሬገን የሚሆን ወይም ዶናልድ ትራምፕ idiot ያደርጉታል። ስለዚህ ለዶክተርና ለፓይለት ብቻ ነው የምንታዘዘው። አሁን ይሄ ልጅ እናቱን ይዞ ሐኪም ቤት ይሄዳል። የመጀመሪያው ሚዛን ላይ ነው ወጡ። እማማ 100 ፓውንድ ነው፣ ትልቅ ነው ገባ። እሱ 100 ኪሎ ነሽ አላቸው። ኪሎና ፓውንድ ባህል ብዙ ልዩነት አለ።
ልዩነት አለ። አዎ።
አይ ፈረንጅ ይዋሻል፣ ቀጣፊ፣ እኔ ከኩንታል በልጬ ይላሉ እሳቸው። እሳቸው በሚገባቸው ነው መንገር የነበረበት። አሁን ያው አሳንሰሩ ላይ ተደርገው ደግሞ አሁን ልብስዎን አውልቁ፣ ልብሳቸውን አውለቁ፣ blood pressure ተደረገላቸው። እና አሁን ምንድን ነው የሚያማት ብሎ ዶክተር ይጠይቃል። እማማ ምንሽን ነው የሚያምሽ? ስማ የኔ ልጅ፣ ይሄ ፈልጦ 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 ቆራርጦ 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 ይሄ ብቻ የኔ አይደለም አሉት። እማማ አከበርሽው፣ ምን ብዬ ነው የምተረጉመው?
ምን ብዬ ነው የምተረጉመው?
ከመጣ ይኸው ስንት 5 ዓመት ሊያልፍ ነው። እችን የኔን በሽታ ለፈረንጅ ማስረዳት አቃተ። አሁን እሱ ለፈረንጁ ያለውን "She said that this cut, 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 and this is not mine" ብላኛለች አለ ዶክተሩ። እሱን ተወውና ስቴቶስኮፑን አምጥቶ እሱን ይለካው ጀመር። እናትህ ጤነኛ ናቸው፣ አንተ የታመምከው። እና ይሄ መግቢያው ይሄን ያህል የፈረንጁ ነው። የዚህን ከነገርኳችሁ ስለምታውቁት አይሆንም እና
ያው ይሄንን እንግዲህ ቀልድም አለ ስላልክ ነው እንጂ ቀደም ሲል የጀመርነው ጨዋታ ነበር ስለ ቤተሰብ፣ ስለ ጋብቻና አንድ ልጅ እንዳለህ፣ በ1994 በፈረንጆች አቆጣጠር የነበረው ጋብቻ ግን እስካሁን እንዳልቀጠለ እያነሳህ ነበር። ተመልካቾቻችን፣ ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ጨዋታችን አልተቋጨም። ከአህመዲን ጋር ያለን የትም ሳትርቁ ጠብቁ።
Let's go.
ተመልካቾቻችን፣ የጀማል አህመድ ሾው በነጃሺ ቲቪ እንደቀጠለ ነው። ከአህመዲን መሐመድ ጋር ቆይታችን ይቀጥላል። ቀደም ሲል በተለይ በአሜሪካም ይሁን በግል ሕይወት ላይ የነበሩ ሕይወቶችን እየዳሰስን ጨዋታችንንም በቀልድ እያዋዛን ነበር። ስለ ግል ሕይወትም ጠይቀን እያቆየኸው እያቆየኸው እዚህ ላይ ደርሰናል። እስቲ አሁን በምን ሁኔታ ላይ ነው ያለው? አህመዲን ህይወቱ ምን ይመስላል? አሁን ያለበት ህይወት እሷን አጫውተን።
ቅድም እንዳልኩ ነው። Top urgent ሆኖ አሁን ለእኔ እጅ ላይ ያለው ይህንን የጀመርኩትን መጽሐፍ መለገስ፣ ከዛም ደግሞ ወገኖቼ ተምረው አልፈው ልክ ህንዶች ለዓለም ቴክኒሽያኖችን ኮምፒውተር genius ኦች እንደሚያበረክቱት እኛ የቤት ሰራተኛ ለምን እሱ ላይ ያተኮር ነው።
እሱ እንዳለ ሆኖ ማለት ነው። ብዙ ልጆች እድሉ ከተሰጣቸው amazing የሆኑ በኳስ ሜዳ ማገኛቸው ማሰለጥናቸው ልጆች፣ private school የመንግስት ትምህርት ቤት የሚማሩ ብዙ ብዙ ልጆች አሉ። ቶሎ ስነግራቸው catch የሚያደርጉ እነሱ አይነቶችን እድል ሰጥተን ሰፋፊ አዳራሾች ሀብታሞችን approach ካለ ይሰጡሃል አቅርበ። አሁን ትልቁ ችግራችን ከግብጾችም ወይም ከሌሎችም ጋር international media ላይ ኢትዮጵያን defend ለማድረግ በምንቀርብበት ጊዜ እኔ በጣም ልዩነት ነው የማየው። አንድ ሰው ጀማል 10 መጽሐፍ ልጽፍ ትችላለህ፣ እኔ ደግሞ ጽፌ አላቅም። የምንወዳደረው ለጉለሌ ለራስ ኃይሉ ሜዳ አካባቢ ላሉ ሰዎች ነው። ፓርላማ ሰው እንዲመርጠን ነው። Stage ላይ ወጥተህ 10 መጽሐፍ ጽፌያለሁ ብትል nobody cares። እኔ ወጣና በዚህ ሰፈር ከዚህ ሌላ እግር ኳስ ተወዳጅ ስለሆነ ሌላ ትልቅ ስቴዲየም አሰራላቸዋለሁ። እንደ ሰው attitude ትምህርት ቤቶቹ በዘመናዊ በሆነ መንገድ እንዲቀረጹ በኮምፒውተር የታገዙ እንደሆነ ቴክኖሎጂውን up to date እናደርጋለን ብዬ ለፈልፋለሁ። ስለዚህ አንደበት ወሳኝ ነው። ካልተናገረ አይታይ እውቀቱ፣ ካልታረደ አይታይ ስባቱ ይባላል። አንድ ሰው ማወቅ አለማወቁን የምታውቀው ወይ ሲያስተምር ነው ወይም publicly interview ሲደረግ እንደዚህ ይመዘናል። እኔ አሁን መዛኝ ሚሊዮን ነው። ጥፋቴም እውነቴም ታሪኬም ይነገራል። ስለዚህ በትምህርት ቤት ውስጥ ልጆች ቅድም እንዳልኩ በህፃንነት የተያዘ በልጅነት የተያዘ እውቀት ሐውልት ላይ እንደተጻፈ ጽሑፍ ነው ያለው ይላሉ አረቦች። አበበ በዚህ መሐመድ በእንዲህ ዓመተ ምህረት ተወልዶ በእንዲህ ዓመተ ምህረት ሞተ ተብሎ እዛ ሐውልቱ ላይ ይጻፋል። እና በቦምብ ምታ አይጠፋም። እድሜ ከገፋ በኋላ የምትይዘው እውቀት በቾክ እንደተጻፈ ነገር ነው። በቀላል delete ያደርጋል። ልጆቹ ላይ ይሰራ ነው። ልጆቹ ላይ በሚወዱት ነገር በኳስ ይሆናል። ኳስ አጫውታቸው ከዛ ወደ ትምህርት እናስገባቸዋል። ይህንን አድርገን ሀገራችንን መስራት አለብን፣ መለወጥ አለብን ብዬ አሁን 31 ዓመት ነው እዚህ እንትን ውስጥ ከገባው። ስለዚህ በእውነት በአላህ ስም እላለሁ ራሴ ረስቼዋለሁ። ያ እንግዲህ ለአንድ ወታደር ይህንን ኃላፊነት ወታደር ለሀገሬ እሞታለሁ ብሎ ዱር በገደሉ ቆይቶ የሚሞቱ አይነት ሆኛለሁ ነው። አሁን ይህንን የጀመርኩትን ስጨርስ አልሐምዱሊላህ አላህ ለዚህ አብቅቶኛል። ጀዛዬን እሱ ይክፈለኝ። ሳረበክ ሳነፍሰክ ነው። አንድ ሰዓት ለአላህ፣ አንድ ሰዓት ለእኔ። አሁን ለራሴ ማሰብ ጀመርኩ። ስለዚህ ቅድም እንዳልኩት have to sell myself፣ ራስን ሽጥ ይለዋል ፈረንጆች። Interview ስትደረግ ጀማል ስለ እኔ ማውራት አትችልም። አንደኛ አትገባም፣ እኔ ነኝ የምገባው። አቶ አህመዲን ልንቀጥርህ መጥተሃል እና ምንድን ነው contribute የምታደርገው? ስለዚህ ተወዳዳሪዎች 10 ያንተ አይነት አንድ አይነት ዲግሪ ያላቸው ሰዎች አሉ። What makes you special ብሎ ነው የሚጠይቀኝ። እኔ ብዙ ጊዜ highlight አድርጌ የማድርገው ፈረንጆቹ የሌላቸው ማለት ነው። ስድስቱን ቋንቋዬን ነው አሁን ማድነቅ፣ ማድመቅ፣ መገረም አላቸውና ይጠሩሃል። መጀመሪያ ይጠራሉ። What are these languages? አሁን ስናደድ ጣሊያንኛ proficiently፣ English እናገራለሁ፣ አረብኛ እችላለሁ። አረብኛና እንግሊዝኛ international language ነው። እነዚህ ምንድን ናቸው? አስረዳቸዋለሁ። በማንኛውም በእነዚህ በስድስቱ በምናገራቸው ቋንቋዎች ግን ህገ መንግስት አልጽፍም እላቸዋለሁ። Profession እሱ አያገባኝም እኔ። ለእናንተ ግን የእናንተን ንግድ ቢዝነስ የሚፈልገው በዚህ በምናገራቸው ቋንቋ ውስጥ በእርግጠኝነት አለ እላቸዋለሁ። መጀመሪያ ስገባ ፎቶግራፊ የባልና ሚስት interview የሚያደርገኝን ካየው የራሴ እንትን አለኝ እና ይሄ አንተ ልጅህ ነህ፣ ሚስትህ ነች፣ ምን ነው የሚጫወተው ልጅ እግር ኳስ ነው። እግር ኳስ ከሆነ እኔ ላሰልጥነውና ፔሌን አደርገዋለሁ እለዋለሁ። በቃ interview የለም፣ እኔ ጨርሼ ነው የምወጣው። የብዙ የኛ አገር ልጆች ችግር ድፍረት፣ አይን መስበር አይፈለግም። እሱ እንደዚህ ይዋሻል፣ bullshit እያደረገ ነው፣ በራሱ አይተማመምን ነው። የአሜሪካን የአይን contact ስትጨብጥ ሴት ከሆነች ጭምድድ አድርጋ ስጨብጣት ያን ጊዜ ነው ብዙ ሳታቆይ "Thank you for coming" ብላ ታስወጣለች። ካለባበስ፣ ካነጋገር፣ ከ eye contact፣ ከድምፅ፣ ካጨባበጥህ ይሄ ሁሉ interview መውደቅና ማለፍን ታውቃለህ። ደጋግሜ ስላደረኩት ለእኔ የሚቀለኝ ለብዙ ጓደኞች ችግር ነው። ብዙ ስማቸው ማልጠራ በ A በ engineering ጨርሰው interview መናገር ፈርተው ያልሆነ ስራ የሚሰሩ አውቃለሁ። አስፈላጊው አንደበት ነው። የግድ ከሰውየው ከሴትዮዋ ጋር ትገናኛለህ። አሁን በ interview ይሄንን ከዚህ ጋር አጋጭቼ መልበስ አልችልም። ይሄ ጥቁር ነው ሙሉ ልብስ አለበለዚያ ይሄ ሱሪ አርጌ ክራባት match የሚያደርግ ጫማ ተጠርጎ ጸጉር ተከርክሞ ሽቶ የተቀባሁት ሰውየው አስም ሊኖርበት ይችላል። የሚያስነጥስ እንትን ለብሰህ መምጣት ሁሉ ይህን ሁሉ አስተምረው ይህን ሁሉ ማስተማር ይችላሉ። የ theory አይደለም። በህይወት ያጋጠመኝን 10 15 ጊዜ interview አድርጌያለሁ። መኪና መንዳት ይሄ አንድ lane ነው። ይሄ መስመር ለዚህ መኪና ብቻ ነው። እዚህ ውስጥ ይገባል አንዱ እግሩ። አሜሪካን ሀገር ትራፊክ ካገኘ ሰክረሃል ነው የሚለው። ውጣና ቲኬት ነው የሚሰጥ። ይህንን አያውቁትም። ስለዚህ ለትራፊኮችም የአሜሪካንን የመኪና አነዳድ ማስረዳት እንችላለን። ብዙ በጣም ብዙ ጎበዝ ጓደኞች አሉኝ በብዙ ነገር የሚበልጡኝ፣ ግን they're not aggressive። እኔ ስቴዲየም ለምጄ ነው መሰለኝ ፍራቻው የለኝም። የሚፈራ የሚዋሽ ነው፣ የሚፈራ አስተዳደግ ችግር ያለበት ነው ብዬ ነው የማምነው። እዚህ አገሬ ለመርዳት ከሆነ ይህንን እሰራለሁ። እነሱ ማስተባበር በጣም ቀላል ነው። ምን እንስራ ብለው ጡረታ ገንዘብ ይዘው ምንም አይፈልጉም። አንዳንዶች እስከ 3000 4000 ዶላር በወር የሚላክላቸው አሉ። በጎ ስራ ለመስራት ይፈልጉና frustrate ያደርጋቸዋል። አሁን እዛ መንግስት መስሪያ ቤት ሄጄ ልጋፈን ነው፣ አይሄዱም። አኩርፎ ይመለሳል። ብዙዎቹ እንደሱ ናቸው። እኔ አይደለሁም። አሁን ወደ ህይወቴ መመለስ አለብኝ ብዬ ስለወሰንኩ በእስልምና ቁጭ ለብቻ መቀመጥ ሐራም ነው። ማግባት አለብኝ ብዬ ወስኛለሁ። ስለዚህ አብሽ ልዋጩን አጣ ምንዛሬ ለእኔ የምትሆነኝ ዲን የምታውቅ፣ እናቷን የምትወድ፣ ገንዘብ የማታመልክ፣ gold diggers የሚባሉ አሉ። Purposely ሰውየው ሀብታም መሆን አለበት። Yes፣ በጣም ጥሩ ሀብታም ነው፣ ግን በገንዘቡ እንደገዛሽ በገንዘቡ ያባርሻል ነው የኔ መልስ። ያኛው ደግሞ እውቀት አለው። እምወልደው ልጅ እንደ ባሌ እንዲሆንልኝ እንደኔ እንዲሆን የሁለታችን ሲጋጭ ሳይንቲስት ይሆናል ብላ አታስብ። ሞኝ የዕለቱን ብልህ የዓመቱን ነው። ብዙዎቹ የሚያስቡት በቃ ባለመኪና ነው፣ መርሴዲስ ነው፣ እሱ ይገዛል። ምንድን ነው መተሳሰብ ካለ፣ ሰላቷን የምትሰግድ ከሆነ፣ አንተ እንኳን ባትሰግድ የምታተጋ ስትሆን፣ ቁርአን ቤት ውስጥ የሚቀራ ከሆነ፣ በዚህ አይነት attitude ያለች ሴት ለትዳሯ ጥሩ እና ቅድሚያ ሊሆንላችሁ የሚገባው በዲኑ። ከሃይማኖት ውጭ የሚያገቡ ብዙ ሙስሊም ሴት ልጆች አሉ። ባለባበሱ ላፕቶፕ ይዘዋል። የሙስሊሙ ሼክ ይደብራታል። ሂጃብ ጀለቢያ አድርጎ ነው የሚሄደው። Phone ይሄ artificial የሆነው ነገር ይስባቸውና ዘላለማዊ ጸጸት ይመጣል።
ስለዚህ አህመዲን እያልክ ያለኸው አሁን እኔ ብቻዬን ነኝ ያለሁት። በእስልምና አንድ ሰው ብቻውን ቤት ውስጥ መቀመጥ የለበትም፣ ማግባት አለበት፣ መጣመር አለበት። እኔ ደግሞ ለዛ ዝግጁ ነኝ። ቅደምም ምንም አይነት ሱስ የለብኝም፣ ጠንካራ ነኝ፣ ስፖርተኛ ነኝ እያልክ ነው። እንግዲህ ሃይማኖቷን በደንብ የምታከብር፣ የምትወድ፣ እናቷን የምትወድ፣ ገንዘብ የማትወድ፣ ቤቷን በደንብ ልትጠብቅ የምትችል ከአህመዲን ጋር ለመኖር ፈቃደኛ የሆነች ትምጣ እያልክ ነው።
ማን ይፈራል?
ዝግጁ ነሽ?
እኔ እንትኑ እሰጣቸዋለሁ። 100 ሜትር ስሮጥ ሁሌ ትላንት እሑድ ማለት ነው።
እየሮጥክ ነው፣ ትሮጣለህ።
የምትቀድሙኝ አይመስለኝም። አናችሁ
ሩጫ
በእርግጠኝነት እናገራለሁ። ስለዚህ አንዳንድ argument ምን ይመስላል መሰለህ፣ አሁን የቻይና አዲስ መኪና ከምነዳ እላለሁ አሮጌ መርሴዲስ ይሻለኛል። ስሙስ የኔ እናት መርሴዲስ ነው የሚነዳው። የቻይና ቹንካንኪ የሚል መኪና ይሆናል፣ አታውቀውም። እና risk ወስደህ ነው የምትገዛው አይደል? በ commercial ተነግሮልሃል፣ ግን መርሴዲስ ተፈትኗል። ምንም ቢያረጅ መርሴዲስ መርሴዲስ ነው የኔ ራሴ የማስተዋወቅበት።
ስለዚህ እንግዲህ ጀማል አህመድ ሾው አሁን አህመዲን ባቀረበው proposal መሰረት ፈቃደኛ የሆነች ይህንን መስፈርት የምታሟላ ካለች እዚሁ እናገናኛለን ማለት ነው።
እኔ እናንተ የምትድሩኝ ነው የሚመስለኝ።
ኢንሻአላህ።
ግርግር አልፈልግም።
ኢንሻአላህ። እንግዲህ የነበረን ቆይታ ጥሩ ይመስለኛል። በመጨረሻ ማስተላለፍ የምትፈልገው መልእክት ደግሞ አንድ ስንት ቋንቋ እችላለሁ ነው ያልከው?
አማርኛ፣ ትግርኛ፣ ኦሮምኛ፣ አረብኛ፣ English፣ ስናደድ ጣሊያንኛ።
ጣሊያንኛ እና አማርኛ እንግዲህ እስካሁን ስንጫወትበት ስናወራበት የነበረ ቋንቋ ነው። መልእክትን ካስተላለፍክ በኋላ ለኦሮምኛ ተናጋሪዎች፣ ትግርኛ ነው ያልከኝ? ለትግርኛ ተናጋሪዎች እና ለሌሎችም በዛው ቋንቋ መልእክት ታስተላልፍላቸዋለሁ ማለት ነው።
እንግዲህ በትግርኛ ልጀምር። ኣነ ሽመይ ኣሕመዲን መሓመድ በሃል። ኣብ ኣሜሪካ ኣለኹ። ሕጂ ዝመጻኹ እዚ ናይ library ፕሮጀክት ሒዘ ዳርጋ 22 library ኣዲስ ኣበባን ወፃኢ ኣዲስ ኣበባ ኣለኒ። ሕጂ ንስቃለስ ኣለኹ። ብዙሕ ገይረ ህዝብና ክምሃር ደልዮ ኣለኹ። ረቢ ክሕግዘኒ ርግፀኛ እየ።
ይሄ ትግርኛው ነው።
Amma immoo Afaan Oromoo wal dubbanna. Maqaan kiyya Ahmadiin jedhama. Ahmadiin Mahammad jedhama. Amma waggaa 25 caalaa kitaaba fidee Ameerikaa irratti Addis Ababa 10, 12 bakkee kitaaba godhee namni akka qara'u, namni akka baru, Rabbi kan jaalatu kan qara'u, Nabi Muhammad iqra jedhamee Allah kan ajaje isa godhee ammas inuma duubatti fuulduratti jedhee biyya kan gargaaru irratti jira.
ምንድን ነው የቀረን ቋንቋ?
አረብኛ።
አረብኛ።
السلام عليكم مشاهدين الكرام. أنا اسمي أحمد محمد ناصر. عشت في أمريكا 23 سنة. دحين رجعت من أمريكا، فتحت المكتبة صدقة جارية لشعب الإثيوبيا، حوالي 10 في أديس أبابا، خارج أديس أبابا 12، كله وكله عندي 22 مكانات، يعني free، ما حد يدفع الثمن، حلالة. Just يروح هناك يسحب كتب ويقرأ ويستفيد منها. قراءة حتى لنبي قال: اقرأ باسم ربك الذي خلق. قراءة لازم، مش لعبة. لازم واحد ينتبه، لا يضيع وقته بكرة، بشراب، وأحجاز، مشاكل. خلي يسيبوا هذا، كل واحد يقرأ كتب، البلد بات تتطور.
የእንግሊዝኛው መልእክት ከተላለፈ በኋላ ማጠቃለል እንችላለን በአማርኛው።
Dear audience or spectators, my name is Ahmedin Muhammad Nasir. I left Ethiopia when I was young. So I went to California, I went to school, graduate from Cal State Hayward in business administration in 1994, to be exact. Then one night, I start thinking, what can I do for my country? Don't ask what, ask what you can do for your country. Don't ask what your country can do. That was my slogan. Those slogan was Kennedy, John F. Kennedy, the American president, was taught the world for everybody to do what he or she can do for their country, payback in general. So I'm trying to help my people in education, particularly in the libraries. If you're a reader, you are a leader. If you are not reader, you are a follower. So nobody likes to be a follower, you rather to be a leader. So I'm wishing, I'm doing my part by helping Ethiopians to read as much as they can. So I have 10 libraries, free public libraries in Addis Ababa, 12 out of Addis. So I have so much delighted that I have this effort should continue. Even now, it's been now 2 years since I came from California. I left my life, I sacrificed for my people in here, especially the youth. Ethiopia, 70% of the population are young and restless. They have so much energy and ambition. So it's up to us, any Ethiopian, young, old, Christian, Muslim, This and that we have to contribute, help, appreciate. We have to make Ethiopia great as she is to be. Thank you so much.
አንድ ሰው የአንተን ጓደኛ ደውለን ብናገኘውና ስለ አንተ ብንጠይቅስ?
አሪፍ ነው።
ጥሩ ነው።
Yeah.
ተመልካቾቻችን፣ አህመዲን በተመለከተ አንድ ጓደኛውን እናናግራለን። እንደምን አለ ወንድሜ? ማን ልበል? ጀማል አህመድ እባላለሁ ከነጃሺ ቲቪ።
ገዛኝ ይባላል። ገዛኝ።
ገዛኝ፣ እንደምን አለ?
እግዚአብሔር ይመስገን። እንደምን አለ?
ሁሉ ሰላም?
ሁሉ ሰላም ነው።
እስቲ ዛሬ አህመዲንን በተለይ በውጭ በነበረው ቆይታ ሌሎቹንም የወጣትነት የእግር ኳስ ሕይወቱን እያነሳን ነበር። በኋላም ውጭ በነበረበት ጊዜ እዚያ ያሉ ቤተ መጻሕፍቶችን ለመደገፍ፣ አንባቢያንን ለማፍራት ያደረጋቸውን ጥረቶች በተመለከተ interview እያደረግነው ነበር እና እስቲ የተወሰነ ስለ አህመዲን የምትነግረን ነገር ካለ።
እንግዲህ አስተዳደጋችን አንድ አካባቢ ነው። እዛው ተስፋ እኮ ትምህርት ቤት ስለተማረ እኔም ደግሞ የድሮ መሀንዲስ የሚባለው ከባልቻ ጀርባ ነው ያደግኩት። በ elementary ደረጃ እሱ የተማረው ተስፋ እኮ ነው። እኔ በየነ መሬድ የሚባል ቦታ የተማርኩት። በየነ መሬድ ደግሞ ከራስ ሆቴል ጀርባ ያለ ትምህርት ቤት ነበር elementary። አሁን ስሙ ተቀይሯል። ከዛ በተረፈ እንግዲህ እሱም ወደ ሳውዲ ሄደ። ያው ለማሳጠር ያህል እኔም ባህራዊ ገባሁኝ። ከባህራዊ መጥቼ እንደገና ደግሞ ሌላ መርከብ ላይ ወጥቼ አሜሪካን ደርስ ችያለሁ። ከዛ በተረፈ እዛ ከገባም በኋላ ጓደኞቻችን ያው እንደነበረ ሆኖ Books for Ethiopia የሚል ፕሮጀክት ጀምራለሁ አለኝ። ጥሩ ነው እንግዲህ አንባቢያን ይኖራል። ኢትዮጵያ ውስጥ መጽሐፍ ደግሞ ችግር አለ። እኛም ስንማር በጣም መጽሐፍ ችግር ነው። አንድ ለመጽሐፍ ለአራት፣ ለአምስት፣ ለስድስት እያነበብን ነበረ ደርስ። ይህን በተመለከተ እንግዲህ እሱ የጀመረውን ፕሮጀክት እኔም አምባሳደር ማነው በአሁኑ ሰዓት የሚለው አምባሳደር ታዬ አጽቀሥላሴ የሎስ አንጀለስ የኢትዮጵያ councilor ነበር እና ከሱ ጋር ትንሽ ባለን ቀረቤታ እባክህ አህመዲን የሚባል ጓደኛ እንደዚህ Books for Ethiopia ፕሮጀክት መጀመር ፈልጓል እና የምትረዳው ነገር ካለ አልኩት። እሱም እስቲ ቁጥሬን ስጠው ብሎኝ ቁጥሩን ሰጠው። በዛ ጊዜ ጀምረው እንግዲህ በጣም ይደክማል Books for Ethiopia ፕሮጀክት እና አንድ ዙር መጥቶ እኔም አብሬ ተካፍዬ አንዳንድ ቦታ distribute አድርገናል። ከዛ በተረፈ እንግዲህ አሁንም ደግሞ 7-8 ዓመት በላይ ነው ያጠፋው ሲችል
በዚህ መጽሐፉን ለማዳረስ በሚል።
መጽሐፉን የመጀመሪያው ቢዳረስም የሚቀጥለው ደግሞ ችግር ገጠመው እዛ port ላይ እና ብር ያስፈልጋል። እርዳታም የለም። ከመንግስትም የተገኘው ነገር ያው እንደዚህ እናደርግልሃለን ነው ይሉታል። ይሄው እንደደከመ ነው ያለው ወንድሜ እና ሌላ
Okay። አይ ጥሩ ነው የሰጠህን ገዛኸኝ፣ በጣም እናመሰግናለን ለሰጠህን መረጃ። ወዳጅነታችሁ በጣም ይጠንክር። ረጅም ጤናና እድሜ እንመኛለን።
በጣም
እሺ፣ አመሰግናለሁ። ተመልካቾቻችን፣ ከአህመዲን መሐመድ ጋር የነበረን ቆይታ የተከታተላችሁትን ይመስል ነበር። ረጅም ጊዜ ወስደን የወጣትነት ከዛም በስደት ያሳለፋቸውን ሕይወት በመጽሐፍ ማሰባሰብና ለአገራችን library ዎች ያደረገውን ድጋፍ፣ በዛ ሂደት ውስጥ ደግሞ የገጠመውን ውጣ ውረድ ፈተና ለማየት ሞክረናል። በመጨረሻም የቤተሰብ ሕይወቱና ነገ አብራው በትዳር መጣመር የምትፈልግ ካለችም አህመዲን ዝግጁ መሆኑን ነግሮናል። መልእክትም አስተላልፎ በተከታተላችሁት መልኩ ጥሩ ቆይታ አድርገናል። አህመዲንን ከልብ እናመሰግናለን። ተመልካቾችም አብራችሁን ስለቆያችሁ ከልብ እናመሰግናለን። شكرا።
Thank you.